እማሆይ በሚያዩትና በሚሰሙት ነገር ሁሉ የእግዚአብሔርን ስራ እያደነቁ ወደፊታቸው አመሩና አንድ አካባቢ ሲደርሱ ቆም ብለው ወደፊት ለፊታቸው በትኩረት ይመለከቱ ጀመር። ያዩትን ማመን አቅቷቸው ዓይናቸውን እያሻሹ በመደጋገም ተመለከቱና በህልሜ ነው በእውኔ ወይስ ምትሃት ነው ብለው በስመ አብ እያሉ አማተቡ። ሰላም ለኪና የዕለቱን ውዳሴ ማርያም ደገሙ። ያዩት ነገር ግን ምንም አልተለወጠም፣ ያው ነው። በዚህ መሃል ያ ያዩት ነገር ቀስቀስ ያለ መሰላቸውና ወደ ኋላቸው አፈገፈጉ። ዓይናቸው ግን ከዛ አልተነቀለም። ያ ያዩት ምስል አጨበጨበና እ የሚል ድምፅ አሰማ። እማሆይ ይበልጥ ግራ ተጋብተው እንደቆሙ ልጄ አይዞሽ፣ እንዳንቺው የሥላሴ ፍጡር ነኝና አትፍሪ፣ ነይ ወደ እኔ ቅረቢ አሏቸው። እማሆይ ይህንን ቃል ሲሰሙ ወዲያው የሚያረጋጋ መንፈስ መላ ሰውነታቸውን ዳሰሳቸው። ውስጣቸው በደስታ ተሞላ። መላ ሰውነታቸውን እንደ አበባ ፈካ። ያ ሁሉ ፍርሃትና ጥርጣሬ ከላያቸው ተወግዶ በደስታ እንደ እንቦሳ ጥጃ እየፈነደቁ ሄደው በፊታቸው ድፍት ብለው የደስታ ይሁን የሐዘን ምንም ሊለዩት ባልቻሉት ከራሳቸው ቁጥጥር ውጪ ሳያዙት እንባቸው እንደ ዝናብ ይጎርፍ ጀመር። እማሆይን ይህን ያህል ያደረጋቸው ያ ያዩት ነገር እንደ ግድግዳ የተጠረበ የሚመስል አንድ ወጥ ድንጋይ ውስጥ ለአንድ ሰው መቆሚያ ብቻ ተጠርቦ ከድንጋዩ እኩል ተመሳስሎ የቆመ ሰው ነው። ያ ሰውና የድንጋዩ ጥርብ ልክ የከተማ ቤት ሲሰራ ግድግዳውና ቁም ሳጥኑ ተመሳስሎ እንደሚሰራው ማለት ነው። ልብ ብሎ ካልተመለከቱት ወይ እንደማሆይ ፈጣሪ ካልገለጠላቸው ካላዩት በቀር በተፈጥሮ ተጠርቦ ከቆመውም ድንጋይ ውስጥ ሰው አለ ማለት ቀልድ ይመስላል። ይህ ከዚህ ድንጋይ ጋር ተመሳስሎ ያለው ሰው እማሆይ ምሕረተ ክርስቶስ ይባላሉ። እማሆይ ምሕረተ ክርስቶስ እዚህ በረሃ መጥተው በዚህ አይነት ሁኔታ መኖር ከጀመሩ 79 ዓመታቸው ነው። ጠቅላላ እድሜያቸው 109 ነው። እማሆይ ከቁመት ብዛት ሁለቱም እግራቸው ሙቀጫ አህሏል። ከጉልበታቸው በታች ያለ እግራቸው በድን ስለሆነ ምንም አይሰማቸውም። ወደዚህ ቦታ የመጡ አካባቢ ሌት ተቀን በቁመት ነበር የሚያሳልፉት። ከጊዜ በኋላ እግራቸው መቆም ቢያቅተው ለመቀመጫቸው ያህል ብቻ አንድ አባት ፈጣሪ አዞላቸው ድንጋዩን ጫር ጫር አድርገውላቸው በቁም የመቀመጥ ያህል ለእግራቸው ትንሽ ሸክሙን አቅልለውለታል። እማሆይ የተቀመጡ ይምሰሉ እንጂ ያው የቆሙ ያህል ነው። እግራቸው ከሌላው አካል እንደ ጻድቁ አባታችን ተክለ ሃይማኖት እግር አልተለየም እንጂ ካለ አይቆጠርም። ከሁሉ የሚገርመው እማሆይ ከድንጋዩ ጋራ የሚለዩት አፋቸው፣ ዓይናቸውና እጃቸው ሲንቀሳቀስ እንጂ አካላቸው ከድንጋዩ ጋር ተመሳሳይ ነው። የቀንም ሆነ የሌሊት ልብሳቸው ጥላ ከለላቸው ድንጋዩ ነው። ማንም ሰው በዛ አካባቢ ቢመላለስ ፈጣሪ ካልገለጸለት በቀር እስሩ ውሎ ቢያድር ሰው አለ ለማለት አይቻልም። እማሆይም አፍዞ ያስቀራቸውና ያስደነገጣቸው አሁንም እንደ እንቦሳ ጥጃ ዘሎ የሚያስለቅሳቸው ይኸው ድንቅ ነገር ነበር። ልጄ በቃሽ፣ ተነሺ፣ ወደ እኔ የላከሽ ፈጣሪ ነው። ዛሬ ያየሁት ህልም ረቂቅ ነው። ፈጣሪ ስላንቺ ሁኔታ ገልጾልኛል። ታሪኬን ሁሉ ሳልደብቅ እንዳጫውትሽ አዞኛል። ተነሽና ከልብሽ አድምጪኝ አሉ። እማሆይ ከወደቁበት ተነስተው እግራቸውን፣ ጉልበታቸውን፣ እጃቸውን ስመው በረከታቸውን ተቀብለው በፍርሃትና በአክብሮት አቀርቅረው ቆሙ። እማሆይ ምሕረተ ክርስቶስ ረዘም ያለ ጸሎት አደረሱና ታሪካቸውን እንዲህ ሲሉ ጀመሩላቸው። እኔ ተወልጄ ያደግኩት የገጠር አነስተኛ ከተማ ውስጥ ነው። እናት አባቴ 7 ልጆች ወልደው እየሞቱባቸው እኔን ስምንተኛና የመጨረሻ ልጃቸውን ከወለዱ በኋላ በእነሱ እምነት በዛ ሀገር ለታወቀ ለምድር አዋቂ ክርስትና ሰጥተውኝ ነው ያደግኩት። ያ ጠንቋይ እኔ ተወልጄ በአመቱ ኮተቱን ለትልቅ ልጁ አውርሶ ሞተ። እናት አባቴ ያው ለአባቱ የሚሰጡትን ክብርና አምልኮት ለሱም ሳይነፍጉ ይሰጡታል። ያለ እርሱ ፍቃድና ትእዛዝ ደረቅ እንጨት አይሰብሩም። እኔም ይህን ተመልክቼና የዕለት ተዕለት ኑሮዬ ሆኖ ስላደግኩ እግዚአብሔር የሚሉት ፈጣሪ እሱ ብቻ ይመስለኝ ነበር። እናት አባቴ ወደ እሱ ቤት ሳይሄዱ ለአንድ ሳምንት በተለያየ ምክንያት ሳያደርሳቸው ቀርቶ ከቀሩ እነጫነጫለሁ።
አለቅሳለሁ፣ ሰላም እነሳቸዋለሁ። እነሱም ስለሚያውቁብኝ ነገ እንሄዳለን ሲሉ በደስታ እቦርቃለሁ። እይዝ ጨብጠውን አጣለሁ። ቀኑ አልመሽ ሌቱ አልነጋ ይለኛል። ልክ ወደዛ ጉዞ ስንጀምር ያ ሁሉ ድብርቴ ቀርቶ እንደ ሚዳቆ እየዘለልኩ ቀድሜያቸው ደርሳለሁ። በቃ እዛ ከገባው ባልበላ ባልጠጣ ግድ የለኝም። ያ የሚያጫጭሱት ሽታ፣ የቡናው የጫቱ ሽታ፣ የድቢው ድምጽ ብቻ ሁሉ ነገሬ ምግቤ ነው። በተለይ ሌሊት አውሊያው መጥቶ ሲያጓራና በዚያ ያለው የቤቱ ድባብ ነፍሴና ስጋዬን ያለመልመዋል። ብቻ እማሆይ ያለማጋነን የዛ ቤት ቆሻሻ የሽቶ ያህል ያረካኛል። የኔ በሽታና ድብርት የሚመጣው ወደ ቤታችን እንሂድ ሲሉኝ ነበር። በዚህ አይነት ህይወት እያለሁ ለአካለ መጠን ስደርስ ለካ እጅሬ ከጅሎ ኖሮ ዘዴ ፈጥሮና እናት አባቴን አሳምኖ እዛው ቀርቼ ካዳሚ እንድሆን ተመረጥኩ። አቤት ደስታዬ ወሰን አጣ። በቃ የእሱ ካዳሚ ሆንኩ። እሱም አባብሎ ሚስቱ አደረገኝ። ደስ አለኝ እንጂ አልከፋኝም። እናት አባቴ ግን አያውቁም። በዚህ መሃል አባቴ ታሞ ሞተ። እናቴ አብዛኛውን ጊዜዋን እኛ ጋር ማሳለፍ ያዘች። እናቴ እዛ ውላ ብታድርም ብትሰነብትም የኔና የሱን ግንኙነት አታውቅም። እኔ ለሱ የቅርብ አገልጋዩ ስለሆንኩ ምንም የመጠርጠር ሁኔታ የላትም። ከዕለታት አንድ ቀን ሁሌም እንደሚያደርገው ዛሬ አውሊያዬ ብቻህን ላገኘህ ብሎኛልና ከሌሎች ጋር እደሪ አለኝ። እኔም የተለመደ ነውና ከሌሎች እህቶቼ ጋር ተኛሁ። ሌሊት ላይ ባነንኩና ወደ እሱ ሂጂ ሂጂ አለኝ፣ አቅበጠበጠኝ። አንዳንዴ እንዲህ ሲያደርገኝ ስሄድ ስቆ ይቀበለኝ ስለነበር ተነስቼ ሄድኩ። ያየሁትን ማመን አቃተኝ። ከገዛ እናቴ ጋር ተኝቷል። ሰውነቴን የሆነ ነገር ወረረኝ፣ እንደ እብድ አደረገኝ። ብቻ ምንም ሳልናገር ምራቄን እላያቸው ተፍቼባቸው ወጥቼ በረርኩ። ወዴት እንደምሄድ አላውቅም። ብቻ እግሬ እንደመራኝ በረርኩ። ወደፊት መሮጥ ብቻ። አንዳንዴ ቆም ብዬ ሁኔታውን ሳስታውስ የእናቴ የሀፍረት አይንና የእሱ ቁጣ አይን ይታየኛል። የእናቴ ሲሆን መቼም ትላንት አባቴ ሞቶ ዛሬ እዚህ አሳፋሪ ነገር ላይ ያውም እኔ ልጇ ማየቴ ቢያሳፍራትም የኔና የእሱን ግንኙነት ስለማታውቅ ጊዜያዊ ሁኔታ አስገድዷት ነው ልበል። እሱ ግን እኔን ከዛሬ ነገ አገባሻለሁ እንሞሸራለን እያለ ሲጫወትብኝ የከረመው አንሶ እናቴን እኔን ይዞ ባደረበት አልጋ አቤት ይህ አረመኔ፣ ይሄ ነፍሰ ገዳይ እያልኩ ብቻዬን እየለፈለፍኩ ወደፊት እሮጣለሁ። እንዲሁ እንደሮጥኩ ከቀኑ 10 ሰዓት ገደማ ከአንድ ጥቅጥቅ ካለ ጫካ ገባሁ። ከዛም ትንሽ በቆሜ አረፍ ብዬና ምራቄን ውጬ ጉዞዬን ቀጠልኩ። ከጫካው ስወጣ ፊት ለፊቴ የእመቤታችን የድንግል ማርያም ቤተክርስቲያን አየሁ። ደነገጥኩ። ቀርቤ ለመሳለም ፈራሁ። እኔ ከሰይጣን ወዳጅ ጋር ተወዳጅቼ የኖርኩ ኃጢአተኛ እንዴት ወደ ቅድስት ቤተ ክርስቲያን ደፍሬ ልጠጋ? በሩቁ ቆሜ እንባዬን እንደ ክረምት ዝናብ እያወረድኩ ስለፈልፍ ከወደ ኋላዬ ኮቴ ሰምቼ ዞር ስል አንድ መነኩሴ መቋሚያቸውን ከመሬቱ ጋር ቀጭቋ እያደረጉ ወደ እኔ ተጠጉና ትንሽ ዝም ብለው ሲያዩኝ ቆይተው፣ ልጄ ምን ነው ይሄ ሁሉ ለቅሶና ብስጭት ምንድን ነው? ከየትስ መጣሽ? አሉኝ በሐዘኔታ እየቀረቡኝ። እኔም እናቴ ወደ እኔ አይጠጉ፣ እኔ ኃጢአተኛና በኃጢአት የተከረፋው ነኝ ብዬ ስሸሻቸው፣ ወይ ልጄ ምንም ኃጢአት ብትሰሪ ከኔ የበለጠ ኃጥእ አይደለሽምና አይዞሽ አትሽሺ ብለው ቀርበው ያዝ አደረጉኝና አይዞሽ ልጄ ፈጣሪ እንደኔና እንዳንቺ ያለ ኃጢአተኛን ይወዳል። ነይ ወደ ቤተ ክርስቲያን ገብተን እንጫወት። እሱ ማንንም አይንቅም ልጄ። ይኸው እኔን እንኳን ከተራራ የከበደ ኃጢአቴን ይቅር ብሎ የለ ብለው ወደ ቤተ ክርስቲያን ግቢ ይዘውኝ ገቡና ከበሩ ኋላ ባለው መጠለያ ውስጥ እንድንቀመጥ አድርገው እሳቸው ቆመው ጸሎት አደረጉና ሲጨርሱ አጠገቤ ቁጭ ብለው ራሴን ትከሻዬን እየደባበሱ ከየትና እንዴት እንደመጣው ጠየቁኝ። ታሪኬን ከሰሙ በኋላ ያባሩኝ ይሆን ብዬ ፈርቼ ልዋሻቸው ቃጣኝና አይ አልዋሻም፣ አይ አልዋሽም፣ ይስሙትና ያባሩኝ ብዬ ሁሉን አፍረጥርጬ ምንም ሳልደብቅ ነገርኳቸውና እናቴ ለዚህ ነው እዚህ የተቀደሰ ቦታ መግባት የፈራሁት፣ ይህን ኃጢአት ተሸክሜ እዚህ መግባት የለብኝም አልኳቸው። እማሆይ ወይ ልጄ፣ አንቺስ በልጅነትሽ የእግዚአብሔርን መንገድ ሳታውቂ የገባሽበት ነው። ጌታ እኮ እያወቁት ጣዕሙን የቀመሱት፣ ታምራቱን ያዩ፣ የዳሰሱ፣ የፈወሳቸው፣ በጸጋው የጎበኛቸው፣ ኋላ ክደውት ከሱ ሸሽተው የእሱን ወዳጆች አስተው ገለው በሰው ደም ታጥበው እንደገና ተጸጽተው የተመለሱት እንኳን ለምን ሳይል በፍቅር እጆቹ ተቀብሎ በቤቱ በደስታ እያኖራቸው ነውና አይዞሽ ልጄ ብለው ብዙ የማጽናኛ ቃል ከጣፋጭ ምክራቸው ጋር ሲነግሩኝ ቆይተው የዛው ደብር አቃቢት ነበሩና ይዘውኝ ወደ ቤታቸው ገቡና ገላዬን ታጥቤ ልብሴን እንድቀይር የእሳቸውን ልብስ ሰጥተውኝ ታጥቤ ስወጣ ጸጉሬን ላጩኝና ስጋዊና መንፈሳዊ ምግብ እየመገቡኝ ከእሳቸው ጋር መኖር ጀመርኩ። ከእማሆይ ጋራ 3 ወር ከኖርኩ በኋላ አንድ ስሙ በዓለም ይኑር እንጂ በገዳም ከሚኖሩ መነኮሳት የማይተናነስ ፍጹም የእግዚአብሔር ሰው የሆነ መንፈሳዊ ልጅ አላቸውና እሱ እኔ ጋ ሆና ትምህርቷን እየተማረች ቤትም እያገለገለች ደሞዟን እየከፈልኳት ትኑር ብሎ ከእማሆይ ተማክረው ወደ እሱ ቤት ወሰደኝ። በእውነት ሚስቱ ልጆቹ ከሱ የበለጡ ምድራዊ መላእክቶች ናቸው። ቤቱ የመንፈስ ቅዱስ ማደሪያ ነው። ከውጪ ሲታይ ቀብራራ ሀብታሞች ይመስላሉ። ውስጣቸው ግን የከተማ ባህታውያን መነኮሳት ናቸው። ሁሉ ነገራቸው በቅድስና የተሞላ ነው። ማታ፣ ሌሊት፣ ጠዋት ቤተ መቅደስ የመሰለ የጸሎት ቤታቸው ውስጥ የህብረ ጸሎት አለን። ከዛ በተረፈ ባልና ሚስቱ ሌሊት እንቅልፍ የላቸውም። ከህብረ ጸሎት በፊትና በኋላ ቆመው ሲጸልዩ ይነጋል። ከጠዋቱ ጸሎት በኋላ ልጆቹ ቁርስ በልተው ወደ ትምህርት ቤት ሲሄዱ እሷና እሱ ለባብሰው የየግል መኪናቸውን ይዘው ወደ ስራ ይሄዳሉ። ለምሳ ሲመጡ ምሳቸው ጸሎት ነው። ከጸሎት ቤት ወጥተው ወደ ስራ ምግብ የሚቀምሱት ከማታ የህብረ ጸሎት በኋላ ነው። ከራት በኋላ ልጆቹ ወደ ጥናት፣ እነሱ ወደ ጸሎት። እዛ ቤት ምሳ ያውም ለስሙ ለሰንበት ማሻሪያ ያህል የሚቀመሰው ቅዳሜና እሁድ ወይ አበይት በዓላት ካልሆነ በቀር አይታወቅም። 5 ልጆች አሏቸው። ከአምስቱ ሁለቱ ገና ትንንሽ ስለሆኑ እነሱ ብቻ ቁርስና ምሳ ያውም በቁጣ ይመገባሉ እንጂ ሌሎቹ እንደ እናትና አባታቸው ናቸው። ድሃ መርዳቱ በጎ ስራ መስራቱም ተነግሮ አያልቅም። አንዳንዴ ሲሰጡ ይሰጧቸዋል። በትክክል የሚሰራው ለዛ ቤት ብቻ እስኪመስለኝ ድረስ በቀን የሚያወጡት ወጪ ብዙ ሆኖ ግን የሚጎል አንዳችም ነገር የለም። በረከት ከነ ልጅ ልጆቹ የገባበት ቤት እኔ ከነሱ መኖር በጀመርኩበት ሰሞን ለድሃ የሚመጸውቱትን ሳይ እንዴ ሰጥተው ጨርሰው ነገ እኛን በረሃብ ሊፈጁን ነው ብዬ እፈራ ነበር። ውዬ ሳድር ግን ነግቶ ሲመጸውቱ ለማየት ስናፍቅ ሌሊቱ ይረዝምብኝ ጀመር። በዚህ አይነቱ ኑሮ 2 ዓመት አብረን ኖርን። በዚህ ጊዜ ውስጥ ከየገዳማቱና ከበረሃ ብዙ መነኮሳትና ባህታውያን እየመጡ ውለው አድረው የሚሄዱና በዕለት መጥተው የሚመለሱ አሉ። በተለይ አንድ ከበረሃ የሚመጡ አባት እሳቸው በመጡ ቀን እንኳን ሰው የግቢው ውሻ ሌላ ጊዜ በር በተመታ ቁጥርና ወፍ በግቢው አረፈ ብሎ በጩኸት ግቢውን የሚያናጋው እሳቸው መጥተው እስኪሄዱ ቢመቱት እንኳን ዲዳ የሆነ እስኪመስል ድምፅ አይሰማም። የዛ ውሻ ነገር ዛሬም ይደንቀኛል። ያውሎት እናቴ፣ እኛ አባት እንደ ልማዳቸው መጥተው 3 ቀን ቆዩ። እኔም እነሱ ስራ ሲሄዱ ጠብቄ ወደ እሳቸው ቀርቤ የህይወት ታሪኬን ነግሬያቸው ወደፊት በገዳም ተወስነው ለመኖር ሀሳብ እንዳለኝ አማከርኳቸው። እስቲ ልጸልይበት ብለው ወደ ፈጣሪ ያመለከቱልኝና በገዳም መኖር እጣ ክፍሌ መሆኑን ነገሩኝ። ለእነሱ ነገሯቸው። ሁለቱም ተደስተው ገዳም ለመግባት የሚያስፈልገውን ልብስ፣ ልዩ ልዩ ነገር አዘጋጅተውልኝ በመለያየታችን ቢያዝኑም በመግባቴ ተደስተው ከኛ አባት ጋር በደስታ ሸኙኝ። አባታችን እኔን ገዳም አስገብተውና በገዳም ኑሮዬ እንዴት እና ምን ማድረግ እንዳለብኝ መክረውኝና አጽናንተውኝ ወደ በዓታቸው ሄዱ። እኔ በዛ ገዳም 4 ዓመት ስቀመጥ አባቴ ከመከሩኝ ከነገሩኝ በላይ እያገለገልኩና ራሴን እየጎሰምኩ ፈጣሪ እባክህ ከሰው ተለይቼ አንተን ብቻ ለብቻዬ እንዳገለግልህ ፍቀድልኝ፣ ኑሮዬ በረሃን አድርግልኝ እያልኩ ሌት ተቀን ከእንባ ጋር እማጸነው ነበር።
ኃጢአተኛ ናት ብሎ ሳይንቅ ጸሎቴን ሰማኝ። ከዕለታት አንድ ቀን ለገዳሙ እንጨት ሰበራ ወደ ጫካ ሄድኩ። ለድሮ በጫካው የሞላው ደረቅ እንጨት የዛን ዕለት አንድ የምሰብረው አጣሁ። የእንጨት ፍለጋ ወደፊት ቀጠልኩ። መሄድ ብቻ ዝም ብዬ እሄዳለሁ። ወዴትና ለምን እንደምሄድ አላውቅም። እንዲሁ ስሄድ መሸ፣ ቀኑ ጨለመ። ግራ ቀኝ፣ ወደፊት ወደ ኋላ ባይ ምንም መንደር የለም። ግራ ገባኝ። ዝም ብዬ ባለሁበት ቆምኩ። ድካሙ፣ ረሃቡ፣ ውሃ ጥሙ ተጫጫነኝ። በቆምኩበት አንድ ዛፍ ተደግፌ ጭልጥ ያለ እንቅልፍ ወሰደኝ። ከእንቅልፌ ስነቃ ያ ሁሉ ጥቅጥቅ ያለ ጫካ የለም። ምንም ዛፍ እና መጠለያ የሌለው ወለል ያለ ሜዳ ነው። ግራ ተጋብቼ እንደቆምኩ ከፊት ለፊቴ አንድ መልአክ የመሰለ ነገር ወደ እኔ መጣ። ሲቀርበኝ ለካ ሰው ነው። ልጄ ነይ ተከተይኝ ብሎ ወደፊት ቀጠለ። ዝም ብዬ ተከተልኩት። የትላንቱን ድካምና ረሃብ ጥም የት እንደደረሰ ሳላውቀው ብን ብሎ ከላይ ጠፍቷል። ያንን ጭልጥ ያለ በረሃ ያለምንም ድካምና እረፍት ከፊት የሚጓዙትን አባት እየተከተልኩ ለዓይን ያዝ ሲያደርግ እዚህ የምታዩ ቦታ ደረስኩ። እኛ አባት ከዓይኔ ተሰወሩ፣ ግን ፍርሃትና ብቸኝነት አልተሰማኝም። ልክ ሙሉ ቤተሰብ መሀል እንዳለው ደስታና ልበ ሙሉ ሆንኩ። ከዛም ይኸው ኑሮዬን በደስታ ከፈጣሪ ጋር እየኖርኩ ነው። የበረሃ ኑሮ ጣፋጭነቱን ልነግርሽ አልችልም። ምንም መግለጫ ቃላት ከየት አመጣለሁ? እንደው በመጽሐፍ ቅዱስ በገድላት በልዩ ልዩ መጽሐፍት ስለ ገነት የተገለጸው በሕሊናችን የምንመለከታት ተስፋ የምናደርጋት ሰማያዊ ኢየሩሳሌምን ማለት ነው። በቃ እውነተኛይቱ ገነት መንግስተ ሰማያት የበረሃ ኑሮ ነው። ልጄ የኔ የኃጢአተኛው ታሪክ ይኸው ነው አሉ ዓይናቸውን ወደ ሰማይ ሰቅለው። እማሆይ በመገረም በመደነቅ ሲያዳምጡ ቆይተው ሲፈሩ ሲቸሩ እናቴ ለመሆኑ ምን ይመገባሉ? እንደማዩት ማረፊያ መኝታ የለውትም። ሌት ተቀን እንዲሁ ሆነው ነው ይህን ያህል ዓመት የኖሩት? አሉ አቀርቅረው በትህትና። አይ ልጄ ምግቤንና ማረፊያዬን ፈጣሪ ስለሚያዘጋጅልኝ እሱ ባወቀ ይመግበኛል። ይህንን ያህል ዓመት ላሉት የዚህ በረሃ ኑሮዬ ከማር የጣፈጠ ስለሆነ እንኳን ዓመታት አንድ ቀን ውዬ ያደርኩ አይመስለኝም። ልጄ ይሄ በረሃ ቅዱሳን እንደ እንጉዳይ የሚበቅሉበት ቦታ ነው። እለት እለት ከተለያየ ቦታ ብዙ ቅዱሳን ይመጣሉ። የኔም ሕይወት ጣፋጭ የሆነው በእነሱ ጸሎት እና በረከት ነው። ስንት እሱ መርጦ በትሩፋትና በተጋድሎ ምድራዊ መላክ የሆኑ አባቶችና እናቶች አሉ መሰሉት። እንደኔ በኃጢአት ያልረከሱ ፍጹማንና ንጹሐን በፍቅር ሰብስባ መጠለያ ሆና ይቺ በረሃ ታኖረናለች። እኔን ኃጢአተኛዋን እንድትጎበኙ የፈቀደ ፈጣሪ ወደ እነሱም ያድርሶትና ክብሮትን ጸጋውትን ያብዛሉት ብለው ጸሎት አድርገውና ባርከው ሸኟቸው።